Naseeha Islamic Media. Naseeha Islamic Media. Subscribe.
منتهاه.
አጂብ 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 አጂብ። እንግዲህ ያው የክርስቲያኖች ስጦታ ያልኩት ይሄ ነው ማለት ነው። እኔ አነባለሁ ማለት ነው አማርኛውን። ብስሚላህ። ግጥም ነው ማለት ነው። ግጥሙ የኢብኑል ቀይም አልጀውዚይ የእሳቸው ነው ማለት ነው። መስቀል አምላኪዎች ይላል። መስቀል አምላኪዎች፣ የመሲህ ባሮች ሆይ አንድ ጥያቄ አለን፣ የተረዳ ካለ መልሱን እንሻለን። ጌታ ግፍ አቅቶት ሰዎች ከገደሉ አለቀ ከተማ የት አለ አምላክነት? ሰዎች የሰሩትን በሱ ላይ ሲያደርሱ ጌታ ግብራቸውን ፈቅዶ ነው በራሱ። እንዲያው ከሆነማ ምንኛ ታደሉ፣ ፍቅሩን ይቸራሉ ፍቃዱን ሲሞሉ። በደረሱት ሁሉ አልፎ ከተከፋ እንግዳ ምን ይባል ኃይሉ ከኮሰሰ ኃይላቸው ከሰፋ ይላል። ግን እንጠይቃለን ለመልስ አትንፈጉ፣ መለባበስ ይቅር ይመለስ በወጉ። ፈጣሪውን አጥታ ዓለም ስትዋትት ሰው ወደ ማን ነበር የሚያስበው ጸሎት? ፍጡር ፈጣሪውን ከአፈር ሲያደባየው ሰባቱንም ሰማያት ማን ነበር ያቆየው? ምስማር ተቸንክሮ ሲያሸልብ ፈጣሪ ዓለም ቀርተ ነበር ያለ አስተናባሪ። የሰማይ መላእክት ምንኛ ረገሙ እጁ ተቸንክሮ ዋይታው ሲያሰሙ። እንጨቱስ ተአምር ነው አቅሙ አቋቋሙ አምላክ ካክል ነገር ችሎ መሸከሙ። አምላክ ካክል ነገር ችሎ መሸከሙ። ስለቱስ ጭካኔው ብረቱስ ምስማሩ አካሉን ሰንጥቆ ስቃይ ማሳደሩ። ጉድ በል ይሄ ጌታ በአይሁድ የሚረታ ማጅራቱ ታንቆ ታስሮ የሚመታ። ኋላስ ራሱ ነቃ ከሞት አንሰራራ ወይስ ጌታ አገኘ ሕይወት የሚዘራ? ጉድ በሉ ለቀብር ጌታ አቅፎ ያዘ የባሰም ሆድ አለ አምላክን አረገዘ። 9 ወር ታሽጎ ሲኖር በጨለማ ሀይድ እየተገታ ደሙን እየተጠማ ብልት ቀዶ ወጣ አበሹ ሕፃን አፉን ለጡት ከፍቶ አቤት ማሳዘኑ። አስቦ ይህን አምላክ ሲጠጣ ሲበላ ከዛም ያስገባውን ሲያወጣ በሌላ። ጌታዬ ከፋላ ከክርስቲያኖች ቅጥፈት ሁሉም ይጠየቃል ላቀባጠረበት። የመስቀል ባሮች ሆይ ግራ ገባኝ እኔ ያሽቀንጠረው ሰው ጽድቅ ነው ኩነኔ? መቃጠል ሰባብሮ ፍቃጁን ጨምሮ ሕሊና ከዚህ ውጭ ይፈርዳል አምሮ። አምላክ አቅም አንሶት ለተፈጠረበት ሰብይ እንደ መቃጠል ጭራሹኑ አምልኮት። እውነትም እርጉም ነው ለምንስ ይዘንጋ በመሳለም ሳይሆን የእግር ይሰጥ ዋጋ በእግር ዋጋ። ለተዋረደበት ጌታ ከነነፍሱ አንተ ካመለከው የሱ ነህ ወይስ የነሱ? ለተዋረደበት ጌታ ከነነፍሱ አንተ ካመለከው የሱ ነህ የነሱ? ጌታ ስላዘለ ከሆነ አክብሮት አስተዋሽ ቅርጻ ቅርጽ ቢሆን እንጂ እንጨት መስቀሉ ከጠፋ ሺህ ስንት ዓመት ይላል። ሺህ ስንት ዓመታቱ እንዲያው ከሆናማ ሂሳቡ ቀመሩ ለመስገድ አትቦዝን ለየመቃብሩ ያስታውሳልና ነገረ ስርዓቱ ጌታ ካፈር በታች ለነበረበቱ። የመሲህ ባሪያ ሆይ ንቃ ተረጋጋ፣ ይህ ነው እውነታው አልፋ እስከ ኦሜጋ ይላል። ኢብኑል ቀይም አልጀውዚይ ያዘጋጁት ነው ማለት ነው። ይህን እግረ መንገድ ይዤ ለመግባት ፈልጌ ነው ማለት ነው። ዛሬ የምናየው እሬቻ ተብሎ የሰይጣን አምልኮት ጣዖት የማምለክ አለ ማለት ነው። በሰሞኑ እየተካሄደ ያለው ነገር ነው። በዚህ ዙሪያ ላይ እስኪ አንድ የቁርአን አንቀጽ ገባ እንበልና እንየው ማለት ነው። በነገራችን ላይ ይህንን ስናይ ሙስሊም እህት ወንድሞች፣ በተለይም ኦሮሚያ ክልል ላይ ያላቸው ሰዎች አባት እናታቸውን ከእንደዚህ አይነት ነገር ልታርቁትና እነሱን ልትመክሩት ይገባል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ በእሱ ላይ ለሚያጋራ ሰው ፈጽሞ አይምርለትም። ምክንያቱም የሰው ልጅን የፈጠረበት ዓላማ እሱን በብቸኝነት እንዲያምልክ እንጂ እንዲያጋራ አይደለም።
አስቡት፣ አላህ ሱብሓነሁ ወተዓላ ብቻ ሆኖ ያበላል፣ ያጠጣል፣ ብቻ ሆኖ ፈጥሯል፣ ሰማያትና ምድርን ያስተናብራል። ነገር ግን በሱ ላይ ባላንጣ ማድረግና ለሌላ አካል አምልኮትን ማቅረብ ጣዖትና የሐሰት መንገድ የሰይጣን እርምጃ እንጂ ሌላ አይደለም። ስለዛ እያንዳንድ ሙስሊማችን ሙስሊምና ሙስሊማት ከእንደዚህ አይነት ልንርቅና እህት ወንድሞቻችንን ልናርቅ ይገባል ማለት ነው። ይሄንን ማራቅ ትተን ደግሞ ሌሎች ምን እያደረገ ነው? ለነሱ እያገዘን ነው። አይ ኢሬቻ በዓል ሐራም፣ ኢሬቻ በዓል ሽርክ ነው፣ ጣዖት ነው የሚሉትን ኡስታዞችንም ደግሞ የመስደብ ደረጃ የደረሱ ሰዎች አሉ። وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ብሏል አምላካችን አላህ ሱብሓነሁ ወተዓላ። በመልካም ነገር ነው ተረዳዱ አለ። በመጥፎ ነገርና በቆሻሻ ነገር በወንጀል አትረዳዱ የሚለውን አምላካችን አላህ ሱብሓነሁ ወተዓላ ለቆናል፣ ተናግሮናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان ብለው ተናግረዋል። ከእናንተ መጥፎ ሲሰራ ያለ ሰው በእጁ ያስቆም፣ ካልቻለ በምላሱ ይናገር፣ ካልቻለ በቀልቡ ይጥላል። ይህም የኢማን ደካማ ክፍል ሆኖ ሳለ ብለዋል። እኛ በቻልነው ልክ ይህንን መከልከል ሲገባን ጭራሽ ደግፈን የሚከለክሉትን ሰዎች የመሳደብ፣ ዘረኛ ነህ፣ አማራ ነህ፣ ነፍጠኛ ነህ እያለን የምንሳደብ ሰዎች አላህን ልንፈራ ይገባል። ሙስሊምና ሙስሊማት ልንርቅ ይገባል፣ ልንቆጠብ ይገባል ማለት ነው። ጣዖትን አምልኮ የሚድን የለም የሚጠፋ ቢሆን እንጂ፣ ጣዖትን አምልኮ የሚቀራ የለም የሚቀጣ ቢሆን እንጂ። ከዛ ነገር ካልተወበጠ የማይማር የሆነ ወንጀል ነው ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ ስለ ኢብራሂም ዓለይሂ ሰላም ሲናገር፣ የኢብራሂም ዓለይሂ ሰላም ታሪክን ሲናገር ሱረቱል አንቢያ ምዕራፍ 21 አንቀጽ 50 ላይ፣ أعوذ بالله من الشيطان الرجيم፣ ከ51 ማለት ነው።
ولقد آتينا إبراهيم رشده من قبل وكنا به عالمين. إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون؟ قالوا وجدنا آباءنا لها عابدين. قال لقد كنتم أنتم وآباؤكم في ضلال مبين. قالوا أجئتنا بالحق أم أنت من اللاعبين؟ قال بل ربكم رب السماوات والأرض الذي فطرهن وأنا على ذلكم من الشاهدين. وتالله لأكيدن أصنامكم بعد أن تولوا مدبرين. فجعلها جذاذا إلا كبيرا لهم لعلهم إليه يرجعون. قالوا من فعل هذا بآلهتنا إنه لمن الظالمين. قالوا سمعنا فتى يذكرهم يقال له إبراهيم. قالوا فأتوا به على أعين الناس لعلهم يشهدون. قالوا أأنت فعلت هذا بآلهتنا يا إبراهيم؟ قال بل فعله كبيرهم هذا فاسألوهم إن كانوا ينطقون. فرجعوا إلى أنفسهم فقالوا إنكم أنتم الظالمون. ثم نكسوا على رؤوسهم لقد علمت ما هؤلاء ينطقون. قالوا أفتعبدون من دون الله ما لا ينفعكم شيئا ولا يضركم. أف لكم ولم تعبدون من دون الله أفلا تعقلون. قالوا حرقوه وانصروا آلهتكم إن كنتم فاعلين. قلنا يا نار كوني بردا وسلاما على إبراهيم.
ሱብሓነላህ፣ እዚህ ጋር አንድ የምናገኘው ነገር አለ ማለት ነው። በጣም ትልቅ ነገር ነው። እሱን ትንሽ ለመጋበዝ ፈልጌ ነው ማለት ነው። የሚገርመው ነገር ለእናንተ አውቄ ሳይሆን የቻልኩትን ልክ ለማድረስ ያክል ነው ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ ሱረቱል አንቢያ ምዕራፍ 21 አንቀጽ 51 ላይ ولقد آتينا إبراهيم رشده من قبل وكنا به عالمين አለ። አምላካችን አላህ ለኢብራሂም ከዚህ በፊት ምን ቅኑን መንገድ በእርግጥ ሰጠነው፣ እኛም በእርሱ ተገቢነት አዋቂ ነበርን ይላል አምላካችን አላህ ሱብሓነሁ ወተዓላ። إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون አለ ኢብራሂም ዓለይሂ ሰላም። ለአባትና ለህዝቦቹ ይህ ቅርጻ ቅርጽ ይህች እናንተ ለእርሷ ተገዢዎች የሆናችሁት ምንድን ነው ባለ ጊዜ መረነው ይላል። ኢብራሂም ዓለይሂ ሰላም ጠየቀው እዚህ ጋር ምንድን ነው ብሎ ነው የጠየቀው ማለት። ከዛስ قالوا وجدنا آباءنا لها عابدين፣ አባቶቻችን ለእርሱ ተገዢዎች ሆኖ አገኘነው አሉት ይላል። قال لقد كنتم أنتم وآباؤكم في ضلال مبين። ከእውቀት መጥቷል ለኢብራሂም ዓለይሂ ሰላም። ምን አሉት? እናንተም አባቶቻችሁም በእርግጥ በግልጽ ስህተት ውስጥ ነበራችሁት በማለት ተናገሩ ማለት ነው። ኢብራሂም ዓለይሂ ሰላም ምንድን ነው ለማንሳት ተፈለግኩት አሁን ይሄንን ተማሲል ወይም ይሄ ሲላሲል የሆነውን በተለይም አሁን በዚህ ኢሬቻ ዛሬ ርዕሳችን ኢሬቻ ስለሆነ ኢሬቻ ላይ የሚደረገው መቼም እንጨት ላይ ነው። ሄዶ ቅቤ ይቀባሉ፣ ወድቆ ይሰግዳሉ፣ ከቅቤ ውስጥ ይቀባሉ፣ ይጨፍራሉ፣ ወድቆ ይሰግዳሉ፣ ወዶ ስጁድ ያደርጋሉ። ስጁድ እኮ አላህ ሱብሓነሁ ወተዓላ ለሱ ብቻ ነው ስጁድ እንዲያደርግ የፈጠረው የፈቀደውም። ማንም ሰው ሌላውን እንዲያምልክ አልፈቀደውም። በአላህ ላይ በማጋራታችን ችላ የሚል አይደለም። አላህ ሱብሓነሁ ወተዓላ ትክክለኛ የሆነው የጀሃነም ቅጣትን መስተንግዶ አድርጎ አዘጋጅተዋል ማለት ነው። ቀጥሎ ምን አሉት? لقد كنتم أنتم وآباؤكم في ضلال مبين አለ። እናንተም አባቶቻችሁም በእርግጥ በግልጽ ስህተት ውስጥ ነበራችሁ አላቸው ይላል። ቀጥሎም قالوا أجئتنا بالحق أم أنت من اللاعبين፣ በምሩ መጥተህልን ወይስ አንተ ከሚቀልዱት ነህ አሉት ማለት ነው እነሱ። قالوا بل ربكم رب السماوات والأرض الذي فطرهن وأنا على ذلكم من الشاهدين አሉት ኢብራሂም ዓለይሂ ሰላም ማለት ነው። አይደለም፣ ጌታችሁ የሰማያትና የምድር ጌታ ያ የፈጠራችሁ ነው፣ እኔም በዚህ ላይ ከመስካሪዎቹ ነኝ አለ ይላል። ለእኛ ፈጣሪ ማን ነው? የሰማያትና የምድር ጌታ የሆነው ኃያሉ አምላካችን ብቻና ብቻ ነው። እስልምና ፈጽሞ የጸዳ ነጭ ነው ማለት ነው። ግራ የሚያጋባ አይደለም። ለፍጡራን እንድንሰግድ የሚያዝ አይደለም። ንጉስ ብለን እንድንሰግድ የሚጋዝ አይደለም። ለመላእክት እንድንሰግድ የሚያዝ አይደለም። ከጣዖት አምልኮ የጸዳ ነው። ለድንጋይ፣ ለእንጨት፣ ለእሳት፣ ለመሳሰሉት ነገር እንድንሰግድ የሚያዝ አይደለም። لا تسجدوا للشمس ولا للقمر ነው ያለው። ለፀሐይም ሆነ ለጨረቃ እንድንሰግድ የሚያዝ ሃይማኖት አይደለም። ከሁሉም ነገር የሚከለክል ነው። የሚከለክሉ ትክክለኛውን እውቀት ደግሞ ከአላህ ዘንድ ተሰጥቶናል። አሊፍ ላም ሚም ذلك الكتاب هدى للناس ነው። ذلك الكتاب لا ريب فيه هدى للمتقين፣ ለሙተቂኖች መሪ የሆነ መጽሐፍን ለእኛ ሰጥቶናል ማለት ነው። እኛ የምንመራው በቁርአንና በሐዲስ ነው። ከቁርአንና ከሐዲስ ጋር የሚጋጨው ነገር ካለ እከሌ እንደዛ ነው፣ እከሌ እንደዛ ነው ሳንል ቀጥታ የምንከለክል ነው መሆን አለበት ማለት ነው። ሙስሊምና ሙስሊማት እኛ ልነቃ ይገባል። ወላሂ በዚህ በኢሬቻ ላይ የሚደረገው የጣዖት አምልኮትን እኛ ስደት ላይ ያለን ሰዎች ተምረን ያወቅን፣ ኃጢአትን መጥፎና ጥሩን ያወቅን ሰዎች በተወሰነ መልኩ እኛ ተረድተናል። ሽርክ ምን እንደሆነ ተረድተናል። ቤተሰቦቻችንን እኛ ልንመልስ ይገባል። ተጠያቂዎች የምንሆነው እኛ ነን ማለት ነው። ሚዲያ ላይ ወጥቶ የሚያወግዙትንና ሐራም ነው፣ ክልክል ነው፣ ጣዖት አምልኮ ነው፣ ሽርክ ነው ብሎ የሚያወግዙትን እህት ወንድሞችን ከማንቀፍ ይልቅ እኛ ራሳችንን በዚህ ላይ ተሳትፈን ይህን ነገር ሙስሊሞች እንዳይጠቀሙትና በዚህ በዓል ላይ እንዳይሳተፉት ማድረግ አለብን ማለት ነው። ኢብራሂም ዓለይሂ ሰላም ምንድን ነው ያለው? ለእኛ ያለን የሰማያትና የምድር ጌታ የፈጠራችሁ ነው አለ። እኔም በዚህ ላይ ከመስካሪዎቹ ነኝ አለ ይላል። ቀጥሎስ وتالله لأكيدن أصنامكم بعد أن تولوا مدبرين አለ። በአላህ ይምላሉ አሉ፣ ዞሬዎች ሆናችሁ ከሄዳችሁ በኋላ ጣዖቶቻቸውን ተንኮል እሰራባቸዋለሁ አለ። እዚህ ጋር አስቡት እንግዲህ አምላክ ብሎ የሚያመልኩትን እኔ እሰራባቸዋለሁ አለ ማለት ነው። ወረድ እንበለው፣ فجعلهم جذاذا إلا كبيرا لهم لعلهم إليه يرجعون አለ። ዞር ሲሉ ስብርብሮችን አደረገ፣ ለእነርሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተዋ ማለት ነው። ኢብራሂም ዓለይሂ ሰላም አስቡት እንግዲህ የሚያመልኩት ፈጣሪ ብሎ ነው እያመልኩ የነበሩት። ኢብራሂም ዓለይሂ ሰላም ይህንን ነገር ሲያፈርሱትና እንዲሁም ደግሞ ሲሰባብሩት እነኚህ ጣዖቶች ለዘመናት እየተመለኩ የነበሩት አምላካችን ነው ብሎ ችግር ጊዜም በደስታም ጊዜም በሐዘን ጊዜም በራብ ጊዜም በጥም ጊዜም ሄዶም እየወደቁ የነበሩት ነገር እነሱን ሊያስቀር አልቻለም ማለት ነው። አሁን ይሄንን እኛ ይሄ ገዝቶ በዋንዛ ላይ ይሁን በእንጨት ላይ እየቀቡ ቅቤ እየቀቡ ወድቆ የሚሰግዱት ያችን እንጨት ቢቆርጥ እኔን ምንም የሚደርሰኝ ነገር የለም። ቢሰባብረው ምንም የሚደርሰኝ ነገር የለም። ቢያቃጥለው ምንም የሚደርሰኝ ነገር የለም። ቢሰድበው ምንም ነገር አይደርሰኝም። ወደ እሱ ቢጠጋም ከኔ ቅንጣት አክል መጥፎን ሊያነሳ አይችልም። በእኔ ላይ ቅንጣት አክል ጉዳትን ሊጨምር አይችልም። ነገር ግን ይሄ ይመለካል በኢሬቻ በዓል ተብሎ። ስለዛ እኛ ልነቃ ይገባል በእንደዚህ አይነት ነገር ላይ። ይህ እስላምን የሚወክል ሳይሆን ከእስላም የሚያደርግ ነው፣ የሚያስቀጣ ነው።
እኛን ለጀሃነም ሊያደርገን የሚችል ነገር ነው ማለት። ስለዚህ ሙስሊም ወንድሞች በዚህ ላይ እያንዳንዳችን ነቅተን ይህንን ልናወግዘው ይገባል። አይደለም እኛ ይቅርና ክርስቲያኖችም እኮ እነሱ ያሉበት ላይ ሆነው እንኳን ምን እያሉ ነው? እየከለከሉት ነው ያሉት። አይደለም እያሉ ነው ያሉት። ሁላችንም በዚህ ላይ እኛ እስልምና ንጹህ እንደመሆኑ መጠን፣ ቅድም ተናግሬ ያለው ከጣዖት አምልኮት ከመሳሰሉት ነገር ንጹህ እንደመሆኑ መጠን እያንዳንዳችን ልንወጣና ልናወግዝ ይገባል። ይህ ነገር በእስላም አይፈቀድም። ሽርክ ነው፣ ጣዖት ነው፣ ሰይጣንን ማምለክ ነው፣ የሰይጣንን እርምጃ መሄድ ነው። እንመጣበታለን በነጥብ በነጥብ ማለት ነው። قالوا من فعل هذا بآلهتنا إنه لمن الظالمين አለ። የሚገርም ነገር ያ ኢብራሂም ዓለይሂ ሰላም ከሰበሩም በኋላ እንኳን አላስታውሱም። ምንድን ነው አሉት? በአማልክቶቻችን ይህንን የሰራ፣ በአማልክቶቻችን ይህንን የሰራ ማን ነው? እርሱ በእርግጥ ከበደለኞች ነው አሉ ይላል። Already የሚያመልኩት አምላክን ሰው ሰብሮ እንኳን ማለት ነው የማያሰነጥሉት ደንቆሮ በመሆናቸው፣ ጭንቅላታቸው በጣዖት የታጨቁ ስለሆነ፣ የሸይጣንን መንገድ የተከተሉ ለሸይጣን ባሪያ ሆነው ተገዢ ሆነው ስለሚኖሩት ምን አሉት? قالوا من فعل هذا بآلهتنا إنه لمن الظالمين አሉት። ይህንን ነገር በአማልክቶቻችን የሰራው ማን ነው? እርሱ በእርግጥ ምንድን ነው? ከበደለኞች ነው አሉ ይላል። እንኳን ዞር ብሎ ማሰብ የሚገባ ነበረ ማለት ነው። ቀጥል እሺ። قالوا سمعنا فتى يذكرهم يقال له إبراهيم ማለት ነው። ኢብራሂም የሚባለው ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ እርስ በራስ። Already አሁን ወደ ኢብራሂም ሊመጡ ነው። قالوا فأتوا به على أعين الناس لعلهم يشهدون፣ ይመሰክሩበት ዘንድ በሰዎች አይን ወይም በሰዎች ፊት ላይ አምጡ አሉት። ሌሎች ሰው በሱ ላይ እንዲመሰክሩት፣ እያነሳ የነበረውን ነገር በሱ ፊት ላይ እንዲመሰክሩት ማለት ነው። قالوا أأنت فعلت هذا بآلهتنا يا إبراهيم፣ አልሰራውም አላለም። ኢብራሂም ወይ በአማልክቶቻችን ይህን የሰራው አንተ ነህን አሉት ማለት ነው። ቀጥሎ قال بل فعله كبيرهم هذا فاسألوهم إن كانوا ينطقون አለ። አይደለም፣ ይህን ታላቆቹ ሰራው፣ ሰሪው ይናገር ዘንድ ይናገር እንዲሆን ጠይቋቸዋል ይላል። ይሄ ያስቀረው ትልቁን ደግሞ እስኪ እሱ የሚናገር ከሆነ ጠይቁት። አሁንም ትልቅ መፈተኛ ማለት ነው። አይደለም ማን እንደሰራ አንዱን አስቀርቶት ነበር ኢብራሂም ዓለይሂ ሰላም። የጣዖት የመጨረሻ ነገር አንድ ነገር ምንም ነገር ቢደርስበት ይሄ ነው እከሌ ነው ያደረገው ብሎ መናገር አይችልም። ደንቆሮ ነው፣ ምንም ነገር የማይን። ልክ እንደዛው በሱ ላይ አደጋ ሲደርስ እንኳን፣ እሱን ለማፍረስ ሰዎች ሲነሱ እንኳን ራሱን ማከላከል እንደማይችል ሁሉ ለራሱም አይሆንም። ልክ አምላካችን አላህ ሱብሓነሁ ወተዓላ لقد كفر الذين قالوا إن الله هو المسيح ابن مريم قل فمن يملك من الله إن أراد أن يهلك المسيح وأمه ومن في الأرض جميعا ይላል። ولله ملك السماوات والأرض يخلق ما يشاء والله على كل شيء قدير። እነዛ ኢየሱስ መሲህ አላህ ነው ያሉ ሰዎች፣ እነዛ አልመሲህ አላህ ነው ያሉ ሰዎች በእርግጥ ካዱት፣ ከፈሩ። قل فمن يملك من الله إن أراد أن يهلك المسيح وأمه ومن في الأرض جميعا። በምድርና በምድራት ያለውን አጠቃላይ እናቷንም ልጁንም ጌታ ለማጥፋት ቢሻ ኖሮ ማን ነው የሚያድናቸው በላል። እዚህ ጋር ምንም አይነት ነገር አሁን የምንገዛው አካል ኢየሱስን የሚገዙት አካል እንኳን ኢየሱስ አይደለም ሌላውን ማዳን ይቅርና ራሱን አላህ ሱብሓነሁ ወተዓላ በጥፋቱ ቢያይ ለማጥፋት ቢሻ ራሱን ማዳን አይችልም፣ ሌላን ይቅርና። አሁን ይሄን ጣዖትን እነኚህ ሰዎች እያመለኩ የነበሩ ጣዖትም ኢብራሂም ዓለይሂ ሰላም ለማፍረስ ሲነሱ ምንም ነገር ለራሱ ራሱን እንኳን ሊከለክል አልቻለም። ራሱን እንኳን ሊያድን አልቻለም፣ ሌላ ሰው ይቅርና ማለት ነው። ስለዛ የጣዖት መጨረሻው ይሄ ነው። ይሄን እንጨት ሰዎች እያመለኩ ወድቆ የሚሰግዱት ግን ሄጄ ቢቆርጥ ከዚህ ከመጋዝና ከኔ የማያርፍ ነገር ነው፣ የማያልፍ ነገር ነው ሰዎች እያመለኩ ያሉት ማለት ነው። ስለዛ ሊነቃ ይገባል። ይናገር እንዲሆን ጠይቋቸዋል ይላል። فرجعوا إلى أنفسهم فقالوا إنكم أنتم الظالمون አለ። ወደ ነፍሶቻቸውም ተመለሱ። እናንተ በመጠየቃችሁ፣ ኢብራሂምን ዓለይሂ ሰላም በመጠየቃችሁ በዳዮች እናንተ ናችሁ ተባባሉ እርስ በራስ ማለት ነው። ثم نكسوا على رؤوسهم لقد علمت ما هؤلاء ينطقون። ከዛም በራሶቻቸው ላይ ተገለበጡ ይላል። እነዛም የሚናገሩ አለመሆናቸውን በእርግጥ ምናሉ አወቁ። Already አይናገርም፣ ትልቁን አስቀርተዋል። አይናገርም፣ ምንም አይሰማም። ምንም ብትል አይናገርም። ጥቅም ጉዳትን መስጠት አይችልም። መስማት አልቻለ፣ ሁሌም ራሱን እንኳን ሊያድን አልቻለ አካል ሰውን ሊያድን አይችለውም። ስለዛ የማይድነው አካል የሰይጣንን መንገድ መከተልና የሰይጣን እርምጃ መከተል፣ ጣዖትን ማምለክ በእስላም ቦታ የለውም። እንመጣበታለን ሁሉም ነገር፣ ይህንን ብቻ ልጨርስ ማለት ነው። قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم አሉ ማለት። ታዲያ ለእናንተ ምንም የማይጠቅማችሁንና የማይጎዳችሁን ነገር ከአላህ ሌላ ትገዛላችሁን?
አላቸው። ኢብራሂም ዓለይሂ ሰላም አሉት ማለት ነው። ምን የሚያደርግ? የማይጠቅማችሁን የማይጎዳችሁን ለእናንተ ምንም ታዲያ ለእናንተ ምንም የማይጠቅማችሁንና የማይጎዳችሁን ነገር ከአላህ ሌላ ትገዛላችሁ ሆነ አለ። አሁንም ቢሆን ኢየሱስም ሆነ ሌላ አካል፣ እንጨትም ሆነ ድንጋዩ፣ ሰይጣንም ሆነ ሰው፣ እሳትም ሆነ ነቢይ ከአንድ አምላክ ውጪ፣ ከአንድ አላህ ውጪ ጥቅምም ሆነ ጉዳትን ሊሰጥ አይችልም። አንድ አላህ ብቻና ብቻ ነው ማለት ነው። እንሂድ። أف لكم ولم تعبدون من دون الله أفلا تعقلون። ሱብሓነላህ። ፎ ለእናንተ ከአላህ ሌላ ለምትገዙት ነገር አታውቁምን? አሉት ኢብራሂም ዓለይሂ ሰላም። ከዛስ ምን አሉ? قالوا حرقوه وانصروا آلهتكم إن كنتم فاعلين አለ። የሚገርም ነገር እዚህ ጋር ስናገር ሰሪዎች እንደሆናችሁ አቃጥሉት። ማንን? ኢብራሂምን። ለማን? አማልክቶቻችሁንም እርዱ አለ። ገና እነሱን ሊረዳ የሚገባው አካል እሱን ረዱት ማለት ነው። አማልክትን ረዱት ማለት ነው። ምንድን ነው ያለው እዚህ ጋር ሰይጣን ለሱ ሲናገር? አማልክቶቻችሁን እርዱ አለ። ሱብሓነላህ። እነሱን መርዳት ሲገባ እነሱ ገና እሱን መርዳት ማለት ነው። እነሱን መርዳት ያ ጣዖት እነዚህ ሰዎችን ሊረዳ ይገባል እንጂ አምላክ ነው ብሎ እየተገዙት ነው። እኔ አምላክን የሚረዳበት ነገር እኔን ቢረዳኝ እንጂ እኔ አልረዳው። የእሱን ዲን እጠብቃለሁ፣ ሰላት እሰግዳለሁ፣ ወደ እሱ ይመለሳለሁ። በሁሉም ችግር ላይ በፈጣሪ ላይ ይሄ አይነት ነገር ይደርሳል ብዬ ፈጽሞ የሚሰጋበት ነገር የለም። ሁሉም ነገር ከሱ በታች ነው። ሁሉም ነገር ከሱ በታች ነው። እሱ ከሁሉም ነገር በላይ ነው። ሁሉም ነገር የፈጠረ ነው። አልፋና ኦሜጋ ነው። Already እነዚህ ሰዎች ምን ነው አማልክትን ለመርዳት ኢብራሂምን ለማቃጠል ተነሱት። እነሱን መርዳት ሲገባ ማለት ነው። ይሄ እንጨትም እንደዛው ነው። አሁን ለእንጨት የሚሰግዱት በእንጨት ላይ ወድቆ እንደፈለጉ ለሚሆኑ ሰዎች ይህንን እንጨት ቆርጬ ሰባብሬ ወይም እቆርጣለሁ ብዬ ብሄድ እነሱ እንጂ ምናልባት የሚወዱ ከሆነ የሚያመልኩ ከሆነ እነሱ እንጂ የሚረዱት ያ ነገር ለእነሱ ሊረዳቸው አይገባም፣ አይችለውምም። ጥቅምም ሆነ ጉዳትም መስጠት አይችልም። በምንም ነገር ላይ አቅም ሆነ ጉልበት የለውም። ከአንድ መጋዝ የሚያልፍ አይደለም ማለት ነው። ወጥቼ በአንድ ቀን መቁረጥ እችላለሁ። ምንም ነገር ሊደርስብኝ የሚችል ነገር የለም። በእኔ ላይ ጉዳትም ሆነ ምንም ሊያደርስ አይችልም ማለት ነው። ሀያ እዚህ ጋር አማልክቶቻችን እርዱ፣ በእሳት ላይ ጣሉት አሉት ኢብራሂም ዓለይሂ ሰላምን። እስካሁን ተውሂድን የያዘ ሰው ምን ይሆን? በእሳት ላይ ሊጣሉ ነው። እሳትን አቃጥሎ ሊጥሉት ነው። ቁልና አሉት። እነሱ ወረወሩት። Already እሳት ላይ አስገቡት ኢብራሂም ዓለይሂ ሰላም። قلنا አል يا نار كوني بردا وسلاما على إبراهيم። ሱብሓነላህ። የተውሂድ ጥቅሙ ይሄ ነው ማለት ነው። ምን አሉት ለኢብራሂም ለአላህ ሱብሓነሁ ወተዓላ ምንድን ነው? እሳት ሆይ በኢብራሂም ላይ ቀዝቃዛና ሰላምም ሁኚ አል ይላል። ቀዝቃዛና ሰላምም ሁኚ አል። خلاص ይሄ ነው ባጭሩ የተውሂድ ማንነት፣ የተውሂድ ጥቅም፣ የተውሂድ ለውጥና የተውሂድ ፍሬው ማለት ነው። ፈጣሪን ይዘህ ስትታገል አንተን ምንም ነገር ሊደርስ አይችልም። በፈጣሪ መንገድ ላይ ሆነህ ስትጸና አንተን ምንም ነገር ሊደርስ አይችልም። ነገር ግን ባላንጣን የምታደርግ ከሆንክ አምላካችን አላህ ሱብሓነሁ ወተዓላ በሱረቱል በቀራ ላይ ምዕራፍ 2 አንቀጽ 21 አካባቢ ላይ እንዲህ ይላል፣ يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون ይላል። እናንተ ሰዎች ሆይ ይላል፣ እናንተ ሰዎች ሆይ የፈጠራችሁ እነዛ ከእናንተ በፊት የነበሩትንም የፈጠራችሁን ጌታችሁን ምን በሉ ተገዙ፣ ቅጣትንም ልትጠነቀቁ ይከጀላልና ይላል። ከዛስ ያ ጌታ الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون ይላል። እርሱ ያ ለእናንተ የምድር ምንጣፍ ሰማይንም ጣራ ያደረገ ነው። ከሰማይም ከዳመና ውሃን ያወረደ በእርሱም ከፍሬዎቹ ለእናንተ ሲሳይን ያወጣ ነው። እናንተም ፈጣሪነቱን የምታውቁ ስትሆኑ ለአላህ ባላንጣዎችን አታድርጉ ይላል አምላካችን አላህ ሱብሓነሁ ወተዓላ። ስለዛ እኛ በሱ ላይ ምን ብለን ነው ባላንጣ የምናደርገው? በብቻ ቅድም እንዳልኩት ብቻውን የሚያረዝቀን ነው፣ ብቻውን የፈጠረን ነው፣ ብቻውን የሚኖር ነው። ምን ብለን ነው አብ ወልድ መንፈስ ቅዱስ ብሎ ባላንጣ እንደሚያደርጉት ሁሉ፣ ማርያም እያሉ ገብርኤል እያሉ እንደሚያደርጉት ሁሉ በኢሬቻ ላይም ልንሳተፍና እጅ ልንጨምር አይገባም። ለሚጨምሩ ሰዎችን ደግሞ እኛ ልናወግዝና ልንቃወም ይገባል እንጂ እነሱን ልንደግፍ አይገባም ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين፣ ሱረቱል በቀራ ምዕራፍ 2 አንቀጽ 208 ላይ ማለት ነው። እናንተ ያመናችሁ ሆይ ይላል። እዚህ ጋር አማኞችን ነው፣ ክርስቲያኖች፣ ካፍሮች፣ ሰዎች በጥቅል አይደለም የጠራው፣ አማኞች ራሱ በግል አማኝ ነን ለሚሉት ማለት ነው።
እናንተ ያመናችሁ ሆይ ሁላችሁም በመታዘዝ ውስጥ ግቡ አለ። ወደ ሲልም በቃ የሰይጣንን እርምጃዎችን አትከተሉ፣ እርሱ ለእናንተ ግልጽ ጠላት ነው ይላል አምላካችን አላህ። ስለዛ እኛ የሰይጣንን እርምጃ ልንከተል አይገባም። አሁን እዚህ ጋር እሬቻ እንደዚህ ነው እንደዚህ ነው ሲባል ዘረኛ ምናምን ብለህ የምትሳደበው ሁሉ የሰይጣንን መንገድ የምትከተል ነህ። ጥቅል ብለህ ልትገባ ይገባል። ሁላችንም ቀጥ ልንል ይገባል። አላህን ካመለከን አይቀር በብቸኝነት ልናመልክ ይገባል። እስላም ከሆነ አይቀር ትክክለኛ ሙስሊም ልንሆን ይገባል። يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ይላል። እናንተ አማኞች፣ እናንተ ያመናችሁ ሆይ አላህን ተገቢ የሆነ መፍራትንም ፍሩት አለ። ሙስሊም ሆናችሁ እንጂ ታዛዦች ሆናችሁ እንጂ አትሙቱ ይላል አምላካችን አላህ ሱብሓነሁ ወተዓላ። ሌላ ቦታ ላይ ሱረቱል ኒሳ ምዕራፍ 4 አንቀጽ 36 ላይ واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين وابن السبيل والجار ذي القربى والجار الجنب وصاحب الجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا ይላል። ሙሉን ባላነብም አላህን ተገዙ ይላል። በእርሱ ማንም አታጋሩ ይላል። ሱረቱ ኒሳ ምዕራፍ 4 አንቀጽ 36፣ በእርሱ ማንም አታጋሩ፣ በቅርቢቱም ዝምድና ባለቤትንም በየቲሞችም እያለ ይቀጥላል። በእርግጥ እዚህ ጋር ዋናው ነገር የፈለግኩት ምንድን ነው? በእርሱም ማንንም አታጋሩ፣ ምንንም አታጋሩ በማለት አምላካችን አላህ ሱብሓነሁ ወተዓላ ተናግሮናል ማለት ነው። ቀጥሎ ምን ይላል? ሱረቱል አልአንዓም ምዕራፍ 6 አንቀጽ 151 ላይ قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا። ኑ ጌታችሁ በእናንተ ላይ እርም ያደረገውን ነገር በእርሱ ያዘዛቸውንም ላንብብላችሁ በማለት ረሱል ሰለላሁ ዐለይሂ ወሰለም ጠሩ ማለት ነው። ከዛስ በላቸው በእርሱም በአላህ ማንንም አታጋሩ፣ ማንም ነገር አታጋሩ በማለት ተናግሯል። ስለዛ እኛ በአላህ ላይ ልናጋራ አይገባም። ጀነትን የሚፈልግ ሰው ከጣዖት ሊርቅ ይገባል። እስላምን ሊከተል ይገባል። ሀቅ ነውና ሀቅን ሊከተል ይገባል። እስላም የተብራራና ግልጽ ሆነ ነው። አላህ ሱብሓነሁ ወተዓላ ለሰው ልጆች የሚያስፈልገውን ነገር፣ አስፈላጊ ነው የሚለውን ነገር ሁሉንም አስቀምጦታል። አላስፈላጊ የሆነ ነገር ባያስቀምጥም ለእኛ የሚጠቅመን ነገር ሁሉንም እንትን አድርጎናል። ምንድነው እኛን ወደ አመፅ የሚመራን፣ ምንድነው እኛን ወደ ጀነት የሚመራው የሚለውን ቁርአን አስቀምጦናል። ነገር ግን ቁርአንን ያውቁ ሰዎች፣ እኔ አውቄ ሳይሆን ያውቁት ሰዎች የሚያወግዙትን ነገር እኛ ልንደግፍ አይገባም። ሆን ብላችሁ የምትሳደቡት አላችሁ። ሆን ብላችሁ አንድ ሰው ስለ እሬቻ፣ እሬቻ ማለት ሽርክ ነው፣ ጣዖት ነው ብሎ ሲናገር አንተ ዘረኛ፣ አንተ ነፍጠኛ፣ አንተ ምናምን እያላችሁ የምትናገሩ ሰዎች አላህን ልትፈሩ ይገባል። ይህ ነገር ለእኛ አይገባውም። ጣዖትን ማምለክ አስፈላጊ አይደለም። ጣዖት ደግሞ ሸይጣንን መከተል ነው። ሸይጣንን እኛ ጠላት አድርገን ልንይዝ ይገባል እንጂ ወዳጅ አድርገን ልንይዝ አይገባም። የእሱን እርምጃ ልንከተል አይገባም። እሱ ሁሌም የአላህ ጠላት ነው። የአላህን ጠላት ደግሞ ጠላት አድርገን ልንይዝ ነው የሚገባው። ስለዛ ሙስሊምና ሙስሊማት ልነቃ ይገባል። ከእንደዚያ ነገር ልንርቅ ይገባል ማለት ነው። እኔም በአጭሩ ለመግለጽ ፈልጌ ነው የመጣሁት። ያን ያክል አልቆይም ማለት ነው። አሁን እንኳን ጨርሻለሁ። ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። ሌላ ሀሳብ አስተያየት ካላችሁትም እቀበላለሁ ማለት ነው። እና ያው ቅድም ላልነበራችሁት የአሁኑን አንድ ቢደግም ደስ ይለኛል። أعباد المسيح لنا سؤال የሚለው ማለት ነው። ልድገምላችሁ የአሁኑን ግጥም። ማን ነው የሚፈልግ? እስኪ ያልሰማ አለ ግጥሙን? ወደ ኋላ ከሚመለስ እሱን እናነብ ማለት ነው። ስለዛ ባጭሩ ይህን ለማለት ፈልጌ ነው። ስድብ እና እውቀት ኖሮኝ ሳይሆን፣ እኔ ከሁሉም በልጬ ሳይሆን የቻልኩትን ልክ ለእናንተ ለማድረስ ያክል ነው። አንድ ነገር መናገር ስላለብኝ ነው ማለት ነው። ለዛ ነው የገባሁት። እሺ። ጥያቄ አላችሁ? አልሰማሁም በሽር። እሺ፣ አነባለሁ ማለት ነው። አንዴ ስሙ ግጥሙን ማለት ነው። ድገመው። እሺ፣ ይቻላል። በጽሁፍ መጠየቅ ትችላላችሁ። እሺ፣ መስቀል አምላኪዎች ይላል ርዕሱ ማለት ነው። እናም እንደዚህ ጠጋ አድርጌ ላንብብላችሁ።
መስቀል አምላኪዎች፣ የመሲህ ባሮች ሆይ አንድ ጥያቄ አለን። የተረዳ ካለ መልሱን እንሻለን። ጌታ ግፍ አቅቶት ሰዎች ከገደሉ አለቃ ከተማ የት አለ አምላክነት? አለቃ ከተማ የት አለ አምላክነት? ሰዎች የሰሩትን በሱ ላይ ሲያደርሱ ጌታ ግብራቸውን ፈቅዶ ነው በራሱ። እንዲያው ከሆነ ምንኛ ታደሉ፣ ፍቅሩን ይቸራሉ ፍቃዱን ሲሞሉ። በደረሱት ሁሉ አልፎ ከተከፋ እንግዳው ምን ይባል ኃይሉ ከኮሰሰ ኃይላቸው ከሰፋ። ግን እንጠይቃለን ለመልስ አትንፈጉ፣ ማላበስ ይቅር ይመለስ በወጉ። ፈጣሪውን አጥታ ዓለም ስትዋትት ሰው ወደ ማን ነበር ጸሎት የሚያስበው ጸሎት ይላል። ሰው ወደ ማን ነበር የሚያስበው ጸሎት? ፍጡር ፈጣሪውን ከአፈር ሲያደባየው ሰባቱን ሰማያት ማን ነበር ያቆየው? ምስማር ተቸንክሮ ሲያሸልብ ፈጣሪ ዓለም ቀርተ ነበር ያለ አስተናባሪ። የሰማይ መላእክት ምንኛ ለገሙ እጁ ተቸንክሮ ዋይታው ሲሰሙ። እንጨቱ ታምር ነው አቅም መቋቋሙ አምላክ ካክል ነገር ችሎ መሸከሙ። ስለትስ ጭካኔው ብረቱ ምስማሩ አካሉን ሰንጥቆ ስቃይ ማሳደሩ። ጉድ ባሌህ ጌታ በአይሁድ የሚረታ ማጅራቱ ታንቆ ታስሮ የሚመታ። ኋላስ ራሱ ነቃ ከሞት አንሰራራ ወይስ ጌታ አገኘ ሕይወት የሚዘራ ይላል። ወይስ ጌታ አገኘ ሕይወት የሚዘራ? ጉድ በል ለቀብር ጌታ አቅፎ ለያዘ የባሰም ብሎ የባሰም ሆድ አለ አምላክ ያረገዘ። 9 ወር ታሽጎ ሲኖር በጨለማ ሀይድ እየታገተ ደም እየተጠማ ብልት ቀዶ ወጣ አቡሾ ሕፃን አፉን ለጡት ከፍቶ አቤት ማሳዘኑ። አስቡ ይህንን አምላክ ሲጠጣ፣ አስቡ ይህን አምላክ ሲጠጣ ሲበላ ከዛም ያስገባውን ሲያስወጣ በሌላ። ጌታዬ ከፋላ ከክርስቲያኖች ቅጥፈት ሁሉም ይጠየቃል ላቀባጠረበት። የመስቀል ባሮች ሆይ ግራ ገባኝ እኔ ያሽቀንጠረው ሰው ጽድቅ ነው ኩነኔ ይላል። መቃጠል ሰባብሮ ፍቃጁን ጨምሮ ህሌና ከዚህ ውጭ ይፈርዳል አእምሮ። አምላክ አቅም አንሶት ለተፈጠረበት ሰብይ እንደማቃጠል ጭራሹኑ አምልኮት እውነት እርጉም ነው ለምንስ ይዘንጋ? በመሳለም ሳይሆን በእግር ይስጥ ዋጋ። ለታረደበት ጌታ ከነነፍሱ አንተ ካመለከው የእሱ ነህ የነሱ። ጌታ ስላዘለህ ከሆነ አክብሮት አስታዋሽ ቅርጻ ቅርጽ ቢሆን እንጂ እንጨት መስቀሉ ከጠፋ ሺህ ስንት ዓመታቱ ይላል። እንዳው ከሆነማ ሂሳቡ ቀመሩ ለመስገድ አትቦዝን ለየመቃብሩ ያስታውሳልና ነገረ ስርዓቱ። ጌታ ካፈር በታች ለነበረበቱ የመሲህ ባሪያ ሆይ ንቃ ተረጋጋ፣ ይህ ነው እውነታው አልፋ እስከ ኦሜጋ ይላል። በአጭሩ ይህን ይመስላል። ያው ያልገባ ነገር ካለ ችግር የለም እንትን ላደርጋለሁ። እሺ እሬቻ ደግሞ ምን አገባክ? ያው ሃይማኖት የሌለ ከሆነ ለማንኛውም እሬቻን አብዛኛውን ጊዜ የሚያመልኩት ዋቄ ፈታ ናቸው። ይህንን መዘዝ ራሱ ያመጡት እነሱ ይመስሉኛል ማለት ነው። እንደዛ ከሆነ ብቻ እኔ አላውቀውም። ነገር ግን ሃይማኖት አለ ሰው ስለ እሬቻ ነው ሽንጡን ደክሮ እንትን የሚልበት ነገር አይደለም። እኔ ብዙም አላወራም። ግጥሙ የኔም አይደለም የማንም የኢብኑል ጀውዚይ ኢብኑል ቀይም አልጀውዚይ ረሕመቱላሂ ዐለይህ ገጽ 2 የሆነ ኡሱቱል ኪታብ ነው መሰለኝ የሚባለው ላይ ገጽ 2 ሐዲስ ማለት ቁጥር 290 አካባቢ ላይ የጻፉት ነው ማለት ነው። ከአማርኛ ነው የተተረጎሙ ማለት ነው። ቅድም መግቢያ ላይ አማርኛን አሰምቻለሁ። የራሴም አይደለም የማንም አይደለም፣ ራሱ ግልጽ ነው። የኢብኑል ቀይም አልጀውዚይ የእሳቸው ነው ማለት ነው። ይኸው አረብኛው ይሄ ነው። ከአረብኛ ነው የወሰድኩት አብዛኛው ነው።
حمل الإله الحق شد على قفاه، وكيف دنا الحديد إليه حتى يخالطه ويلحسه أذاه.
ጥያቄ የላችሁም? በአጭሩ ለማስተላለፍ የፈለኩት ይሄን መልእክት ነው። ስህተት ካለኝ ማረም ይቻላል። አላህ ይጠብቃችሁ። ጥያቄ ካላችሁ አሁን ትንሽ ቢያንስ 5 ደቂቃ እንደዚህ ልስጣችሁና ወይም 2 ደቂቃ በቂ ነው፣ መጻፍ ትችላላችሁ ማለት ነው። ሀያ።
وكيف تمكنت أيدي عداه وطالت حيث قد صفعوا قفاه.
وهل عاد المسيح إلى حياة أم المحيي له رب سواه؟ ويا عجبا لقبر ضم ربا وأعجب منه بطن قد حواه. أقام هناك 9 من شهور لدى الظلمات من حيض غذاه، وشق الفرج مولودا صغيرا ضعيفا.
እሺ ከይሪማ ከይሪማ በውስጥ መስመር ጠይቂኝ ማለት ነው። አሁን ጠይቂኝ ማለት ነው። በውስጥ መስመር በዚህ በቻናሌ ሜሴንጀር ውስጥ ላይ አሁን ጠይቂኝ ማለት ነው። ልክ ከዚህ እንደወጣሁት ገብቼ ካየሁት ሁለተኛ አልገባም። በጣም ነው የሚቆየው። በሳምንት በ15 አንድ ቀን ነው የሚገባው። ምክንያቱም እዛ ውስጥ አብዛኛውን ጊዜ ስድብ ነው። ለስድብ መልስ ስድብ ከሚሆን ዝም ነው የሚለው ማለት ነው። ጠቃሚ ነገር ስለማላገኘው ሰዓት አላቃጥልም። ራሱ ቁጥሬን ፈልገሽ ከሆነ ቀጥታ አሁን አስቀምጪውና መልእክቱን በሜሴንጀር አሁን ከዚህ ወጥቼ እገባለሁ ማለት ነው።
فاتحا للثدي ويأكل ثم يشرب ثم يأتي بلازم ذاك، هل هذا إله؟
አፍዋን አፍዋን ድሌ።
تعالى الله عن إفك النصارى، سيسأل كلهم عما افتراه. أعباد الصليب لأي معنى يعظم أو
በሮማኛ የፍቅርሽ ሱሰኛ። ምናልባት በሙስሊም ስም ሆነ እኔን ሸውዳለሁ ብለህ ከሆነ ተሳስተሃል። እውነት ይኸውልህ እኔ መጽሐፍ ቅዱስን ክርስቶስን አምላክ ወንድሜን አምላክ ብላችሁም አልለቃችሁም ማለት ነው። ምንም ብትሉት ይኸውላችሁ አንገቴ ቢቆረጥ ንጽጽር ትምህርትን እኔ ምንም የሚያቆም አይደለም። ወንድሜን አምላክ ብላችሁ አልለቃችሁም። እውነት እውነት አልለቃችሁም ማለት ነው። እስከ መጨረሻ መናደድ ትችላላችሁ። ለምን አስተማረ ብላችሁ ቅጥል ማለት ትችላላችሁ። በሙስሊም ስም ዝም ብላችሁ ገብታችሁ እንትን አታቀባጥሩ። ግልጽ ነው። እኔ በፍጹም አልታይም። እናም ሸምሰዲን የንጽጽር ትምህርት ያቆማል ማለት ተራ ዝባዝንኬ ነው ማለት ነው። ተራ ዝባዝንኬ ነው። ይህንን ወደ አመጣችሁበት መልሶ ተሳስተዋል የምትሉ ከሆናችሁ በማስረጃ ከኔ ጋር መሞገት ትችላላችሁ። መድረክ ክፍት ነው። ዋሽታል የምትሉ ከሆናችሁ እንደዛው ማለት ነው። ስለ እስልምና የሚያስተምር ኡስታዝ አልጠፋም። ነገር ግን ስለ Bible እስከ መጨረሻ እናገራለሁ ማለት ነው። ግልጽ ነው። ተግባብተናል ብዬ ተስፋ አደርጋለሁ።
يقبح من رماه؟ وهل تقضي
አዎ የኔ አፍቃሪ ሊወጣ ነው። ሰዓት ጨርሻለሁ እኔ ማለት ነው።
وإحراق له ولمن بغاه؟ إذا ركب الإله عليه كرها وقد شدت في تسمير
አይቀረኝም በፍጹም።
فذاك المركب الملعون حقا، فدسه لا تبسه إذا تراه.
እንትን ላይ ግቢው ምንድነው? በ Messenger ግቢው። በዚህ ስልክ Messenger message የሚል አለ ከእንትን ስትጩ ማለት ነው። እዛ ላይ ለመግባት ሞክሪ። ስለዛ YouTube channel link እዚህ አስቀምጬ አለሁ። ክርስቲያኖችን ከፈለጋችሁት subscribe አድርጋችሁ ተማሩ። አንማርም አላችሁ። እሱን ፊት ይዘህ live አትግባ። እሱን ፊት ማለት ምን ማለት ነው? ምን ነው እንደ እግዚአብሔር ዘረኛ ነህ እንዴ? እንደ እግዚአብሔር ዘረኛ ነህ ወይስ ምን ለማለት ነው? ብዙ ነገር እናገር ነበር፣ በእርግጥ አልናገርም። ለማንኛውም subscribe አድርጎ። አዎ ላዚም ነው። አይሻ ዛሬ ቆይተሻል ማለት ነው። በቃ ጥያቄ የላችሁ? ጥያቄ ያላችሁ የላችሁም? በስራ አሰላም ከይሪም አልገባኝም፣ አሁን አልተነበበልኝም። Follow አድርገው ማለት ነው። ማን ነው? እኔ ነኝ የአሳሳ ልጅ። Follow የሚለውን አድርጊው። Follow ካደረግሽማ ችግር የለውም እንትን ይላል። ግን follow ካላደረግሽ እንዴት ሆኖ ማለት ነው። እዚህ ታች ላይ follow የሚል አለ በእንግሊዝኛ። እሱን ከነካሽ ሁሌም ይደርስሻል። ወይም ከላይ እንደዚህ like አይነት ነገር አለ። Like ካደረግሽ ይደርሳል ማለት ነው ወደ አንቺ ሁሌም። እንደዚህ ለማድረግ ሞክሪ ማለት ነው። ተው ተው፣ አትናገሩ። የሚሳደብ ሰው አትሳደቡ። እኔ እኮ መሳደብ አቅቶኝ አይደለም። መሳደብ የደካማዎች ነው ማለት ነው። እነሱ እኮ የመጨረሻ የመጨረሻ የበታችነት ስሜት ሲሰማቸው ነው የሚሳደቡት። አሁን ስድብ አንድ ቀን ላውጣ ወይስ እያልኩ ነበረ ማለት ነው። እስኪ ብዙ ክርስቲያኖች በውስጥ መስመር እንገላሃለን ይላሉ። መዳም ቤት ላይ እንኳን እየሰራች መናቅ አይደለም፣ ስራ ክቡር ነው። እኔ ከነሱ በላይ ዝቅተኛ የሆነ ስራ እየሰራው ሊኖር ይችላለሁ። ከዚህ እቃ ምናምን ካዋ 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 እያደረገች እንገላሃለን እንገላሃለን ትላለች። እናንተ ምንድን ናቸው ነው? ወላሂ እንደዚህ አይነት ነገር አንድ ቀን ላውጣው እያልኩ ነው ማለት ነው። ራሱ አንድ በአንድ ፈልስፌ ማውጣት እችላለሁ። ክርስቲያን ራሳቸውን እንደ ጽድቅ ነው የሚቆጥሩት። ሙስሊሞች ግን የትም ብትሄዱ አትሳደቡ፣ ወላሂ ጥሩ አይደለም። እኔ አልሳደብም። ቲክቶክ ላይ ብታዩት እንደዛ ነው። ዩቱብ ላይ አንዳንድ comment ብታነቡት እና ዩቱብ ላይ አብዛኛውን ሰዎች የሉም። በዚህ ላይ አብዛኛውን ብታዩት ሁሌም ስድብ ብቻ ነው። ስድብ ግልጽ ነው። ስለዛ እንደዚህ ያን ነገር ነው ማለት ሽንኩርት እየከተፈችሁላ ከመዳም ቤት እንግላሃለን እያለች ትመጣለች። ታይ እንጂ ሽንኩርት ነኝ እንዴ እያልኩ ነው የሚቀልደው ራሱ። አንዳንዴ ተናዶ ነው የሚወጡት። ስለዛ እንደዚህ ያን ነገር አታድርጉ ማለት ነው። አትሳደቡ። እሺ አንዳንድ ቀን ይቅመጣኛል። ወላሂ ለምን እንደሆነ አላወኩም፣ ብቻ ለምን እንደሆነ ይኸው እዚህ ጋር አለ ዩቱብ link ማለት ነው። እዚህ ጋር ታች ላይ አለ ጽሁፉን ርዕሱን ጨርሰሽ ስታነቢ ታች ላይ አለ። እዚህ ሁሌም ይዤ ነው የሚገባው ራሱ። ለምሳሌ ጽሁፉ ላይ ምንድን ነው የሚለው? ስለ ኢሬቻ በዓልና ለክርስቲያኖች ስጦታ የሚለው ማለት ጥያቄና ስጦታ። ከዛ ወረድ ብሎ ኢሬቻ በዓል አለ። ቀጥሎ ደግሞ link ነው ያለኝ ማለት ነው። እሱን link ስትነኩ ቀጥታ ዩቱብ ይወስዳል። መንገድ ላይ ሲያቆም ከራት ከላይ ሶስት ነጥብ አለች። እሱን ነክታችሁ open YouTube ብላችሁ ገብታችሁ subscribe ማድረግ ትችላላችሁ ማለት ነው። አትሳደቡ፣ ይሳደቡ። እሺ ጨርሻለሁ። ያጀማ ጥያቄን የምትመልስ ክርስቲያን አለ ወይስ የሚጠይቅ? እግረ መንገድ አሁን ብቅ ብቅ እያላችሁት ነው። እነ ማርያም ሲል ያስቀመጣችሁት። እናም አንዳንድ ኦርቶዶክሶች ከመዝሙር ውጪ መልስ የላቸውም ራሱ፣ ከመዝሙር ውጪ መልስ የላቸውም ራሱ ማለት ነው። ክርስቲያኖች አንዳንድ ኦርቶዶክሶች በተለይም ሳራ በሰሞኑን ጠፍተሻል። መጀመሪያ ዩቱብ እሺ ሀዲያ ቶፕ ብላችሁ መግባት ትችላላችሁ እዛ ላይ ማለት ነው። ዝም ብላችሁ ኢየሱስ ብላችሁ ብትጽፉት ራሱ ይመጣል የኔ እንትን ማለት ነው። ዩቱብ ይሄው ይሄ ነው። ያ ጀማ ጨርሻ ያለው ሊወጣ ነው። አፍወን ሳራ ይመቻችሁ እንግዲህ። ማሻአላህ። አራ ያው ኩን ፈየኩን ነው። አሁንም ደቂቃ እያስበዝ እንትን እያደረግኩ ነው ለሚሰሙት ባለው እንግዲህ ለነበረን ቆይታ በጣም አመሰግናለሁ። ድመት አልክ ወገኔ አመሰግናለሁ። አቦ ድመት እኮ ሰላማዊ እኮ ነው፣ ከማንም ጋር የሚኖር ማለት ነው። በእስላም ምርጥ ምርጥ ማለት በቃ ንጹህ የሆነች ነች ራሱ። እናመሰግናለን። መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።